ለስራ አልሆነህ ለምን መረጥከኝ አሉት። እኔ ለባርነት አይደለም የመረጥኩ፣ ለሰራተኝነት አይደለም የገዛው። ትናንት መስጊድ ላይ እንዲህ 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 ስትል ስታደርግ ሰምቼሃለሁ። ስለዚህ እንዳንተ አይነት ሰው የሰው ባሪያ አገልጋይ ሆኖ እንዲኖር ስላልፈለጉ ለአላህ ስል ነፃ ላወጣህ ነው የገዛው፣ ሑር ብያለሁ አሉ። የምትፈልገውን ላድርግልህ፣ ምን ልስጥህ አሉ ጠየቁት። ሰውየው ደነገጠ። ወዲያውኑ ምንድን ነው የጠየቃቸው? የምፈልገውን ከመጠየቅ በፊት ሁለት ረክዓ ልስገድ አላቸው። ስገድ አሉት። ሶላት ላይ ሱጁድ ላይ ወርዶ አንድ ዱዓ ሲያደርግ ሰማሁት ይላሉ ሰውየው። ጌታዬ እስከ ዛሬ በእኔና በአንተ መካከል ያለው ግንኙነት ምስጢር ነበር። ዛሬ ግን ሰዎች አወቁት። ዱንያ እዚህ ላይ ትበቃኛለች። ከዚህ በኋላ ሌላ ሰው ጣልቃ እንዲገባ አልፈልግም። ሩሄን ወደ አንተ ውሰደው ብሎ ለመነ። ሱጁድ ላይ ያለ ሩህ ወጣ ይላሉ ሰውየው። ለዚህ ነው ነቢ رب أشعث أغبر لو أقسم على الله لأبره። ስታዩት ደካማ፣ ስታዩት የበታች፣ ስታዩት ትንሽ የሚመስል ሰው ግን አላህ ዘንድ ይሄ ነው። እንደዚህ አይነት ባሮች አሉት አላህ በየትኛውም ጊዜ ይኖራሉ። በእኛ ስሜት ውስጥ ሚዛናችን፣ እይታችን፣ መለኪያችን ምንድን ነው? የነፍስያ ጣጣ ችግር ነው ትልቁ በሽታ። ይህንን የተበላሸ ነፍስያ ለማከም ነው ረመዳን አንዱ ትልቁ ስራ። ከዚህ አይነት አስተሳሰብና ስሜት ሰዎችን ለመንቀልና ለማውጣት ነው። ይዘን ትልቁ ችግር ነፍስያ ነው። ነፍስያን ማከም ነው እንዳልኳችሁ። ለዚህ ነው አላህ ስብሐነሁ ወተዓላ ረመዳንና ጅሃድን አንድ ላይ ያወጀው። ነፍስያችሁን ማሸነፍ ከቻላችሁ ጠላቶቻችሁ ለእናንተ ከባድ አይደሉም ይለናል ታሪክ አልቁርአን። የነፍስያ ባሪያ ሆናችሁ ግን እንኳን ጠላቶቻችሁን ራሳችሁን መጥቀም አትችሉም። በተለያየ ስሜት ውስጥ ገብተን እርስ በርስ እንበላላ። አንዱ አንዱን ሲንቅ፣ አንዱ አንዱን የበታች ሲያደርግ፣ አንዱ አንዱን ሲለይ፣ ለራሱ ክብር ሰጥቶ ሲሄድ ሙእሚን በዚህ ሲፋ መቀጠል የለበትም። ትናንትም ተናግሬያለሁ። ወደ አንድነታችሁ ቅረቡ ወንድሞቻችን። የምንሰማው ነገሮች ደስ አይሉም። ዋህዳ አንድነት ቁዋችሁ። ስለ አንድ መስጊድ ስለ አንድ ተቋም እየተወራ ነው አይደለም? መሰብሰብ ስላልቻለ አንድ ብንሆን እዚህ ያለ ስብስብ አንድ መስጊድ አንድ ተቋም መገንባት ይሳናችኋል። ልቦች ግን ለዛ መከፈት አለባቸው። የሚጠቅመን ይኸው ነው። ተሰብስበን በአንድ ጥላ ስር መቀመጥ ነው። አንድነታችን ከምንም በላይ ያለ አማራጭ የሌለው መፍትሄ ነው። ችግሮቻችንስ ምንድን ናቸው? የነፍስያ ችግር ናቸው። የሀሳብ ልዩነት ይፈጠራል። ልዩነቶቻችን ግን ጦር የሚያማዝዙ፣ ድንበር የሚያለያዩ፣ ባልና ሚስትን የሚረብሹ፣ ወንድም ከወንድምን የሚያራርቁ ናቸው አይደሉም። ነፍስያ ግን ከታከለበት ከዛም በላይ ያስሄዳል። ከፍ እንበል። ቅድም እንዳልኩት ችግሮችን እናነሳቸዋለን። ለችግሮቻችን ደሊል መፈለግ አይደለም ያዝነው። ችግሮቻችንን በደሊል እናጥራቸዋለን። እንዲህ ስለሆንኩ ነው ብለን እንዘጋለን። መዝጊያ ነው የምናስቀምጠው። ሰው መዝጊያ ይዞ ደግሞ አይነጋገርም። ቅድም እንዳልኩት እኔ ከሱ በታች ነኝ፣ እኔ ከዚህ ባንስ ይሻላል ብለን ተዋቡ። አንዱ ለአንዱ ዝቅ ራሱ እስልምናችን ይሄ ነፍስያ ጣጣ ሲበላሽ ሰው ስሜቱን መስበር ሲችል ለአላህ ራሱን ሲያቀርብ የሚፈጠርበት ስሜት አለ። ነቢ መሐመድ ከነቢ መሐመድ ሰለላሁ ዐለይሂ ወሰለም በላይ ትልቅ ሰው ምድር አይታለች? የለም። ነቢ መሐመድ አንድ ጊዜ አንድ አዕራቢ መጣ ነቢዩ ጋር፣ የገጠር ሰው። فدخل إلى رسول الله صلى الله عليه وسلم فكان يرتجف፣ እየተንቀጠቀጠ ነው ነቢዩ ጋር የገባው። ለምን? አንድ ንጉስ ፊት ስትቀርብ አንተ እንዴት ነው የምትቀርበው? ለሱ ነቢዩ ንጉስ ናቸው። ዘንድ ፈርቶ እየተንቀጠቀጠ ገባ። ነቢዩ ምንድን ነው ያሉት? هون عليك፣ ተረጋጋ አሉት። أنا لست بمليك، أنا رجل من امرأة التي كانت تأكل القديد في مكة አሉት። እኔ ንጉስ አይደለሁም አሉት። ከነቢዩ በላይ ንጉስ አለ? እኔ መካ ላይ የደረቀ ስጋ ስትበላ የኖረች የአንድ ተራ ሴት ልጅ ነኝ አሉት። ነቢዩ ቢመኩ ከነቢዩ በላይ መመካት ያለበት ሰው ነው? እኔ እኮ ባገኘሁት አጋጣሚ እውቀቴን ሰዎች እንዲያውቁልኝ ማንነቴን ለመግለጽ ነው የምወደው። በዘሬ ልመካ ነው የምፈልገው፣ በስሜ ልወሳ ነው የምፈልገው። ግን ይሁት ረሱሉላህ ሰለላሁ ዐለይሂ ወሰለም እታች ወርደው ይበቃቸው ነበር። እኔ አንድ ተራ ሴት ልጅ ነኝ፣ የምትበላው አጥታ የደረቀ ስጋ የምትበላ የአንድ ተራ ሴት ልጅ ነኝ። ይህን አይደለሁም አሉ ረሱል። ተረጋጋ፣ እኔ ንጉሥ አይደለሁም። ራሳችንን የሆነ ቦታ ላይ ሰቅለን ከሆነ እንውረድ መጀመሪያ። ከዛ ራሳችንን ከሰቀልንበት ቦታ መውረድ ሳንችል ሱልህ አይመጣም። ራሳችንን ስሜታችንን ማውጣት ሳንችል በመካከል ያለ ግንኙነት አይስተካከልም።
ይሄ ሙእሚን ሲፋ አይደለም። ለዚህ ነው ወደ አንድነታችን እንመለስ። ምናልባት ቅድም እንዳልኩት ሁለተኛው አርስታችን ረመዳን ጋር በተያያዘ ረመዳን የአንድነት ወር ነው። ረመዳን ኡማው ተውሂድ ያደረገበት፣ ሙስሊሞች አንድነታቸውን ያረጋገጡበት ወር ነው። ለዚህ ነው እኮ አብዛኛዎቹ ኢባዳዎች የሙስሊሞች አንድነት መገለጫዎች ናቸው። አንድነትን ነው የሚጠሩት፣ ወደ አንድነት ነው የሚጋብዙት፣ ወደ ልዩነት አይደለም። ሶላት ጀማዓ እንዲሰገድ ነው ያዘዘው ዲን። ለምንድን ነው? ዋህዳውን ግንኙነቱን ለማጠናከር። ምንም አይነት የነፍስያ ችግር ቢኖርብህ ጎንህ የሰገደው ወንድምህን ሰላም ላለማለት፣ ጎንህ የሰገደው ወንድምህን ለመጥላት የሚያስችል ልብ አይኖርህም። እንዴት ወንድምህና ከእህትህ ርቀህ ትኖራለህ? إذن ሶላት ይሄ ነው እኮ። በቀን አምስት ጊዜ አንድ ላይ ስገዱ። ምን እንድትሉ? ግንኙነታችሁ እንዲጠነክር፣ ቦንዱ እንዲጠነክር። ይህ አልበቃችሁ ካለ በሳምንት አንድ ቀን ጁምዓ ተሰብሰቡ፣ ሊቃ። አይ ይህን ካላስተማራችሁ በዓመት አንድ ወር ረመዳን ልክ እንደ አንድ ቤተሰብ ትኖራለህ። አንድ ቤተሰብ ነው አይደለም? በአንድ ሰዓት የሚበላ፣ በአንድ ሰዓት፣ ልክ እንደ አንድ ቤተሰብ ስሁር እኩል እናስራለን። መላው ዓለም ላይ ያሉ ሙስሊሞች በአንድ ሰዓት ላይ ያፈጥራሉ። አላህ እንደ አንድ ቤተሰብ ናቸው ነው የሚለው። ዓለም ላይ ያሉ ሙስሊሞች ፈጅር ላይ ያስራሉ፣ መግሪብ ላይ ያፈጥራሉ። انتهى الأمر። ይህም አልበቃችሁ ካለ ሐጅ ላይ ያመጣና አላህ አንድ ቋንቋ፣ አንድ ልብስ፣ አንድ ቦታ ላይ ይሰበስባል አላህ። ለምንድን ነው አላህ بعض العلماء እኮ እስከምን ድረስ የሄዱ ሰዎች አሉ። ይህንን ዛሕማውን፣ ግፊውን፣ መረጋገጡን ለመቀነስ ረመዳን የተለያዩ ወር ቢሆናል። አላህ ግን የፈለገው መረጋገጡን እኮ ነው፣ መገፋፋቱን ነው። ሀብታሙ ከድሃው፣ መሪ ከተመሪ፣ ትልቁ ከትንሹ እኩል አንድ ቦታ እንዲሰበሰብ አደረገ። በአንድ ልብስ እንዲቆም አደረገ አላህ። አንድ ቃል እንዲያወጡ አደረገ። ቃል እንኳን እንዳይለያይ። ለምን? አንድ ስለሆነ። አንተ በቋንቋ ማትግባባው፣ በዘር ማትገናኘው ሰው ጋር ቆመህ እየረገጠህ ትችላለህ ሐጅ ላይ። ለምን? ሐጅ ላይ من حج ولم يرفث ولم يفسق፣ ሐጅ ላይ ፍሱቁም ፍጁሩም አይፈቀድም አይደል? መናገር፣ ሲገፋ መሳደብ ሐጅህን ያበላሽብሃል፣ አጅርህን ይቀንስብሃል። ስለዚህ ብትረገጥም ችለህ ማለት ነው። ቢሰድብህም ዝም ነው። الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج አለ አላህ። ክርክር አይፈቀድም ሐጅ ላይ። ለምን ገፋኝ፣ ለምን ቦታ ያስክብኝ ልትባል ማለት ነው። ለምን? እሱ ተበላሽቶ ሐጁ አንተም ሐጅ እንዳይበላሽ። አላህ ምንድን ነው የሚለው? ታይሽ እኮ ነው የሚያስተምረው። መኗኗሩን ልመዱ ይላል አላህ። ተድሪብ ነው፣ ኮርስ ነው። የማታውቀው፣ በዘር የማትገናኘው፣ በቋንቋ የማትግባባ ሰው እየረገጠ ተሸክመሃል። ወንድምህን መሸከም እንዴት ያቅትሃል? እህትህን መሸከም እንዴት ያቅትሃል? አላህ አብረህ የምትኖረው፣ በአንድ ቋንቋ የምትነጋገረው፣ በአንድ ባህል፣ በአንድ አስተሳሰብ ውስጥ መኖር የቻልከው ወንድምህ ጋር እንዴት መኖር ከበደህ? እንዴት መቻል ከበደህ እኮ ነው የሚለው አላህ። هذا هو الإسلام، دين التوحيد ነው። የአንድነት ዲን ነው። ጾምም ይህን አንድነት በአንድ ወር ውስጥ ማህበረሰቡን እንደ አንድ ቤተሰብ በአንድ ስሜት እንዲኖሩ ይጋብዛል። ይህን ስሜት ነው የሚገነባው። ጾም ግን እኛ ሀያት እየፈጠረ ነው ወይ? ዛሬ እኮ ሰው በተራዊህ ይጣላል። ነፍስያ ሲበላሽ ነው። አንድ ዓሊም የሚታወቁ ዓሊም ግብፅ ላይ ሰዎች በተራዊህ ይመጣሉ፣ ግማሹ 8 ነው፣ ግማሹ 20 ነው የሚሰግደው ብለው ጠብ ተፈጠረ በሱና ሶላት። ሰውየው ጋር ሄደው ጠየቋቸው ዓሊሙ፣ እንዴ ተራዊህ ምንድን ነው አሏቸው። ሱና ሶላት፣ ወንድማማችነትስ ፈርድ ዘንድ ለሱና ብላችሁ እንደ ፈርድን ታጠፋላችሁ። የፈለገ አይስገድ፣ የፈለገ አይስገድ፣ አትስገዱ፣ ቤታችሁ ተቀመጡ። ለሱና ብላችሁ እንደ ፈርድን ወንድማማችነትን ታጠፋላችሁ። ከባድ እኮ ነው። ግን ካልገባን ይኸው ነፍስያ ከታከለበት፣ የኔነት ስሜት የበላይነት ስሜት ከመጣበት እንውጣ ከዚህ ስሜት። ረመዳን ይህን ስሜት ማከም አለበት። በመካከላችን ያለ ግንኙነት እንዲስተካከል አውፍታ መምጣት አለበት። شهر العفو ነው፣ የአውፍታ ወር ነው። እስልምና ውስጥ አፉ የሚባለው ቃል እኛ በአፍ ነው አውፍታ የምንባባለው። እስልምና ላይ ግን አውፍታ የሚባለው ቃሉ ራሱ ከቃል ጀምሮ አፉ የሚለው ቃል ነቢዩ ስ ስለም እናታችን አይሻ ለይለቱል ቀድር መቼ እንደሆነ ሙባለገተል ዓፍው ነው። አውፍታው የበዛ ማለት ነው። በእስልምና ዓፉና ገፉር አንድ አይደለም። ገፉር መማር ነው። ዓፉ ማለትስ መሕው ነው። ማበስ፣ ማጥፋት፣ መርሳት። አንተ ወንድምህ ጋር ተጣልተህ፣ እህትህ ጋር ተጣልተህ አውፍ ስትባባል ባለፈው ባገኘው አጋጣሚ እነሱ እንዲህ አድርገው እንዲሰርተው እንዲሆኑ ምናምን ካል አውፍ አላልኩም ማለት ነው። መጀመሪያ የለም አላህ። ለዚህ ነው ቁርአን ላይ ምናልባት ትናንት ያነሳሁት ይመስለኛል። አውፍ የሚለውን ቃል ራሱ ቁርአን ላይ ያመጣባቸው ቦታዎች በጣም ትንሽ ቦታዎች ናቸው። በጣም ደግሞ ከባድ የሚባሉ ወንጀሎች የተፈጸሙበት ቦታ ላይ ነው። ምህረት ተውበት እንኳን የማያክማቸውን ጉዳዮች፣ እስትግፋር የማያጠፋቸው ወንጀሎች፣ በአላህ ይቅርታ እንጂ መታበስ የማይችሉ ወንጀሎች ላይ ነው አላህ አፉ ያመጣው። ዘንድ አፉ ማለት ያለፈን ይምራል፣ የጠፋን ይቅር ይላል፣ ያለፈን ወንጀል እንዳልነበር ይቆጥራል፣ ወደፊት ወዶ ይቀበላል። አላህ አፉ ሲል ይሄ መሕው ነው፣ እንዳልነበረ ተቆጥሮ አንተ ወንድምህን እንደገና መውደድ እኮ ነው። ያ ጥፋቱ ተረስቶ፣ የተፈጠረው ችግር ታርሞ እንደገና ወደህ መቀበል፣ ወደሽ መቀበል ማለት ነው። ከዛ ውጭ አፉ አይደለም። ስም እየተነሳ አውፍታ የለም። እንዲህ አድርገኝ እንዲህ አድርገኝ እየተባለ አውፍታ የለም። ይህን ወር እንጠቀምበት። በመካከል ያለን ግንኙነት ለማጠናከር፣ እርስ በርሳችን ወደ አላህ ለመቃረብ፣ አንድነታችንን ለማጠንከር እንጠቀምበት። ስለዚህ ሸህር አልዓፍው ነው፣ የአውፍታ ወር ነው። አውፍታውን እንጠቀምበት። ረመዳን እንዳጠቃላይ ዲኑ ይሄ የዋህዳ ዲን ነው ብለናልና ዋህዳችንን ለማጠናከር፣ አንድነታችንን ለማጠናከር ኢምራን ማይኩ ሲርቀው አንዳንዴ ሰዓት ያያልና እኔ ደግሞ ሶላት የደረሰ ይመስል እና ይግባ አንዳንዴ featuring ምናምን አለ እንዲህ በመሀል ኢንሻአላህ። ኢዘን አፉታ ትልቁ የኛ ረመዳንን ከምንቀበልበት መንፈስ፣ የረመዳን ክብር፣ የረመዳን ዐዘማ፣ የረመዳን ልቅና በእኛ ልብ ውስጥ በእውነት ካለ ይህንን ስሜት ማጎልበት መቻል አለበት። ወደ እኛ ወደ አንድነት የምንመጣበትን መስመር መዘርጋት አለበት። ሸህሩ ዋህዳ ነው፣ የአንድነት፣ ኡማው ተውሂድ ያደረገበት፣ የበላይነትን የተጎናጸፈበት፣ ድል የተቀዳጀበት ወር ነው ረመዳን። ታሪካዊ ድሎች የተመዘገቡት በተሰበሰቡ ልቦች፣ አንድ በሆኑ፣ በተገናኙ፣ ለአላህ ሲሉ በተዉ፣ መንፈሳቸውን ስሜታቸውን ትተው ወደ አላህ በቀረቡ ልቦች ድል መጥቷል። ለዛ ነው አላህ ነቢ ሙሐመድ لو أنفقت ما في الأرض جميعا ما ألفت بين قلوبهم አለ። ምድር ላይ ያለን ሀብት አውጥተህ ብትበትነው ልቦቻቸውን መሰብሰብ አትችልም ነበር፣ እኛ ሰበሰብነው ይላል አላህ። አንድ ልብ፣ እንደ አንድ ሰው ማሰብ የሚችሉ ሰዎች ተፈጠሩ። ቁጥራቸው አንሶ ሀያል የሆኑ፣ በጉልበትም በሰው ብዛትም የሚበልጧቸውን ሰዎች ማሸነፍ የሚችሉ ሰዎች ተፈጠሩ። አንዱ ለአንዱ የሚሆን፣ አንዱ አንዱን የሚያስብ፣ የሚጨነቅ። ነቢዩ ሙዕታ ዘመቻ ላይ ጃዕፈር ብን አቡ ጣሊብ ረዲየላሁ ዐንሁ ሲገደል ነቢዩ ምንድን ነው ያሉት? መዲና ላይ ተቀምጠው قتل جعفر أراه الآن يطير في الجنة፣ ጀነት ላይ አላህ ክንፍ አድርጎለት ሲበራ አያለሁ አሉና ምን አሉ? من يكفل أبناء جعفر فيكون رفيقي في الجنة። የጃዕፈር ልጆች ለማሳደግ ከፊል የሚሆናቸው፣ አባት የሚሆናቸው ማን ነው? እኔ ጀነት ዋስ የምሆነው ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ጎረቤት የምሆነው ሰው። ሰሓባዎች ተሽቀዳደሙ። ሁለት ሰሓባዎች ቀድመው እጃቸውን አነሱ። ወላሂ ይላሉ አነስ ብን ማሊክ ሐዲሱን እያወሩ፣ አንደኛው ሰሓባ ከአንደኛው የበለጠ ድሃ ናቸው ይላል። ግን ጃዕፈር እኮ ልጆቹ የቲም አይሆኑም፣ ጃዕፈር ልጆቹ የቲም ይሆናሉ ብሎ አያስብም። እንደዚህ አይነት ወንድሞች እንዳሉ ታውቃል። ልቦቻቸው አንድ የሆኑ ሰዎች። ዑመር ብን ኸጣብ ከሊፋ በነበሩበት ዘመን ገኒማ በመጣበት ጊዜ አንዱን ሰሓባ መልእክተኛ አድርገው ለአራት ግዛት የሚያስተዳድሩ ሰሓባ ለሙዓዝ ሰጠው። ሙዓዝ እዛው እሱ ገንዘቡ እጁ ላይ ሲገባ ያ ለእሱ የመጣው ድርሻ እከሌን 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 ከተማ ውስጥ ያሉትን ድሃ ቤተሰቦች ሁሉ ጠርቶ ለከሌ ይሄን ያክል፣ ለከሌ ይሄን ያክል፣ ለከሌ ይሄን ያክል፣ አንድ ብር ሳያስቀር አድሎ ጨረሰ። ሌላው ሰሃባ ጋር ሄደ፣ አቡ ዑበይዳ ጋር እንዲህ ነው። ሶስት አራቱም ጋር የተላከባቸው አራቱም አንድ አይነት ስራ የተለያዩ ቦታ እኮ ነው ያለው። ዑመር ምን አደረጉ ካላችሁ፣ አራቱ ኪሳቸው ላይ አንድ ብር ሳያስቀሩ ለከተሞች ድሆች አከፋፈሉት አላቸው። ዑመር አለቀሱ። إخوانا بعضهم على بعض፣ አንድ አይነት ወንድማማቾች አሉ ዑመር። የትም ቦታ ላይ ተቀምጣቸው ተግባራቸው ግን አንድ ነው። አይን ለአይን ነው። አንድ ልብ፣ አንድ ተግባር፣ አንድ ስራ። ይህ ስሜት ዝም ብሎ አይመጣም። ይሄ የአንድነቱ ከነፍስያ የወጣ ስሜቱ፣ ሙእሚን ሌላውን ከሱ ማስቀደም የሚችልበት ስሜት ዝም ብሎ አይመጣም። ይህ ስሜት ነው እነዛን ሰሓባዎች ከፍታ ላይ ያደረሳቸው። ሐቂቃ የሰሓባ ትውልድ በኢልም አይደለም እኮ ኡመቱን የቀደመው፣ በእውቀት እኮ አይደለም ያለፉን። አብዛኞቻቸው ምናልባት ቁርአን ያላኸተሙ ናቸው። ያሐፈዙ አይደለም፣ ያላኸተሙ አብዛኞቹ ሰሓባዎች። ቁርአን ያኸተመ ሰሓባ ጥቂት ሰሓባ ነው ያኸተመ። ያሐፈዘማ ሌላ ተአምር ነው። ግን ስራቸው ተግባራቸው ግን ምን ነበር? ኖረዋል። ሐቂቃ መኖር ችለዋል። ቁርአን ጋር ተገናኝተዋል፣ ተዋውቀዋል፣ ሀያት አድርገው ኖረውበታል፣ መርህ አድርገው ተጠቅመውበታል። ይህ ስሜት ነው እኛ ዛሬ ያጣነው። ይህ ስሜት ደግሞ አንዱ ከሚያክሙት ረመዳን ነው። ሻህሩ ቁርአን ነው። ቁርአን ጋር መተዋወቅ አለ። ቅድም እንዳልኩት ጓደኛ ነው አላህ ትልቁ ሰው የሚጠፋበት በር ጓደኛ ነው። ረመዳን አላህ ሁለት ነገሮችን ያደክማል፣ ሁለት ነገሮችን ያጠነክራል ብያቸዋለሁ። ያደከሙትን ነግሬያቸዋለሁ። የሚያጠነክረውን ነገር ረመዳን ደግሞ አመጣላችኋለሁ። ረመዳን ሁለት ነገሮች ያጠነክራል። አንድ ያጠነክራል፣ ቅድም እንዳልነው የሩህን ቁዋ፣ የሩህን አቅም ያገነባል። ሰይጠረተ ሩህ ዐለል ጅስም፣ የአካል ለሩህ ላይ የነበረው ተጽዕኖ ይጠፋና ሩህ አካል ላይ የሚኖረው ተጽዕኖ ይመጣል። ሰው ያ ሶላትን በወቅቱ ለመስገድ የሚሰለቸው የነበረ ሰው ሱና ሶላትን ቆሞ ማድረግ የሚችልበት አቅም ያገኛል። ሩሁ ያለቀዋል፣ ቁዋ ይፈጠራል። ይህ ተርቢያ ነው፣ የአንድ ወር ኮርስ ነው። አላህ ረመዳን ሲያመጣ ተግይር ነው። ምናልባት በቀጣዩ ከሶላት በኋላ የምናነሳው ርዕስ ለውጥ፣ ለውጥ የሚባለው ነገር ምንድን ነው? ረመዳን ሻህሩ ተግይር ነው ብለናል። ለውጥ ማለት ምን አይነት ለውጥ ነው? በእያንዳንዱ ጉዳዮች ላይ የሚመጣ ለውጥ። ረመዳን የአኗኗር፣ የአስተሳሰብ፣ የስነ ምግባር፣ የአመለካከት፣ የኢባዳ የሁሉንም ለውጥ ነው እኮ የሚያመጣው። በቃ ይሄ ነው life system ሊሆን የሚገባው ይሄ ነው። አመለካከትህ፣ አኽላቅህ፣ ተግባርህ፣ ኢባዳ መሆን የሚገባው ይሄ ነው። إذن ሁለት ነገር ያጠነክራል ብለናል። አንድ ሩህን ያጠነክራል፣ አቅም ይሰጣታል። ሰዎችን የዓመቱን ስንቅ ትሰንቃቸዋለች። የጠነከሩባት ሰው በዛ ይቀራል። ሁለተኛ ጓደኛ ይመርጣል። ቅድም እንዳለው ጓደኛ ምረጥ ተብለናል። ረመዳን ሰው ለብዙ ሰዎቻችን መጥፋት ምክንያት የሚሆነው የመጥፎ ጓደኛ አዋዋይ ነው። ቅድም እንዳልኩት የምንላቸው ሰዎች እኛን ይገልጹናል። አለባበሳችን፣ ወሬያችን፣ አነጋገራችን፣ style ኣችን፣ እያንዳንዱ የህይወት ዘይቤያችን አብረን በምናሳልፈዎች ማንነት፣ በምንወዳቸው ሰዎች ማንነት ነው የሚገለጸው። ዛሬ እከሌ የሚባለውን ኳስ ተጫዋች የሚያፈቅር ወጣት አለባበሱ እሱን መከተል ይፈልጋል። የፀጉር style እሱ መሆን ይፈልጋል። እያንዳንዱ ነገር እሱ መሆን ይፈልጋል። ሰው የወደደው ነው መሆን የሚፈልገው። ሞዴሉ ቁድዋው እሱ ነው። ጓደኛ ጋር ስትውል ይሄ ነው። ሴቷም ወንዱም በሁላችን ህይወት ውስጥ ያለ። ረመዳን አላህ ምንድን ነው የሚያደርገው? መስጊድ ያመጣና አላህ ደጋግ ባሮች ጋር ያስተዋውቃል። ያንተ ጓደኞች እነዚህ ናቸው ይላል። ምረጥ ነው እድሉ የሚሰጠው። በአንድ ወር ጊዜ ውስጥ ጓደኞችን ምረጥ። እዛ ውጭ የምታያቸው ሰዎች አይደሉም ያንተ ጓደኞች። ከአላህ የራቁትና ጊዜያቸውን በከንቱ የሚያሳልፉት ሰዎች አይደሉም ያንተ ጓደኞች። እነዚህ ለአላህ እጃቸውን የሰጡ፣ ልባቸውን ያቀረቡ፣ ቅድም የኢባዳ ደረጃቸው ወደ ቁርብ ኢለላህ፣ ወደ አላህ ቅርበት ደረጃ የደረሱ ሰዎች እኒህ ናቸው ያንተ ጓደኞች። በአንድ ወር ውስጥ ጓደኛ ምረጥ ነው አላህ። መስጊድ የምታገኛቸው፣ አወለ ሶፍ ላይ ተሰልፈው የምታያቸው እነዚህ ናቸው ያንተ ባላባቶች ውስጥ አንዱ የአቡ ጃህል የቅርብ ጓደኛና አብሮ አደግ፣ አቡ ጃህል ጋር ሀያታቸውን አብረው አሳልፈዋል። አንድ ጊዜ አቡ ጃህል ለንግድ ይወጣና ከሀገር ውሎውን ማን ጋር ያደርጋል? ጓደኛው ሳይኖር ነቢዩ ጋር ያደርጋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ተቀምጦ ሲሰማ ትምህርታቸው እየሳበው ይመጣል። አንድ ምሽት ላይ ለነቢዩ ምን ይላቸዋል? ያ ሙሐመድ ይላቸዋል ሰለላሁ ዐለይሂ ወሰለም፣ የምትሰጠው ትምህርት በጣም ማርኮኛል፣ እውነትም እንደሆነ ገብቶኛል። ይዘን እኔ ጠዋት መጥቼ ሸሃዳ እሰጣለሁ፣ እስልምና እቀበላለሁ ይላቸዋል። ነቢዩ በጣም ተደሰተ። ዑቅባን ያክል በቁረይሾች ላይ እንደዛ አይነት ተጽዕኖ ፈጣሪ ሰው እስልምና የሚቀበል የአቡ ጃህል ጓደኛ መርሐባ ረሱላህ ተደስተው ጠዋት ሊመጣ ቃል ገባላቸው። ከነቢዩ ጋር ሲወጣ ግን መንገድ ላይ ያለ አቡ ጃህል ከሄደበት ሀገር መመለሱን ሰማ። አቡ ጃህልን ዘይሬው በዚሁ ልለፍልና እሱ ጋር ሲገባ አቡ ጃህል የኔና አንተ ጓደኝነት አብቅቷል አለው። ለምን ሲለው አንተ ደግሞ ሙሐመድ ጋር ሆኗል፣ የአባቶችን መንገድ ጥለሃል፣ እምነት ቀይረሃልና እኔ ጓደኛ አይደለም አይደለም አለ። እኔ መሐመድን መንገድ አልተከተልኩም። ነገር አንተ ስላልነበርክ ውሎዬን መሐመድ ጋር አሳልፌያለሁ፣ ትምህርቱ ስቦኛል፣ ልሰልም ወስኛለሁ እንጂ አልሰለምኩም አለ። ይዘን ከዚህ በኋላ አንተ ከሰለምክ የኔና ያንተ ጓደኝነት እዚህ ጋር በቃ ይለዋል። ወላሂ አለ አቡ ጃህል፣ ያንተ ጓደኝነት ከሚቀርብኝ መስለሙን ትቼዋለሁ ይለዋል። እስልምናን ለመቀበል አንድ ስንዝር የቀረው ሰው ነበር። አቡ ጃህል ግን በዚህ ላይ ተደስቶ አልተደሰተም። የኔና ያንተ አብሮ አደግነት ጓደኝነት መኖሩን የምናረጋግጠው ባለመስለምህ ብቻ አይደለም ይለዋል። ሂደህ ሙሐመድን ስትሰድበው ነው ይለዋል። ጠዋት መጥቼ እሰልማለሁ ያለው ሰው ነቢዩን ከዛ በኋላ አሸደለ። እዛ እንደ ዑቅባ ብን አቡ ሙዒጥ ነቢዩን ያሰቃየ ሰው አልነበረም። ነቢዩ ሰላት እየሰገዱ لحم الجزور የግመል አንጀት ጀርባቸው ላይ ሱጁድ ላይ እያሉ የጣለባቸው እኮ እሱ ነው። አሰቃያቸው። ነቢዩ አላህ ተበቀላቸው ብለው ስም እየጠሩ ዱዓ ካደረጉባቸው ሰባት የቁረይሾች አንዱ ዑቅባ ብን አቡ ሙዒጥ ነው። ዑቅባ ዱንያ ላይ ነቢዩን በጣም አሰቃየ። አሟሟቱን አላህ የተዋረደ ሞት አደረገለት። በድር ጦርነት ላይ ተገደለ። ሲገደል ግን አላህ ተአምር ሊያሳይ ከሌሎች ሰዎች በተለይ ያደረገው አሟሟቱ ነው። انتفخ بطنه፣ ሰውነቱ ተነፋ፣ በጣም ሆዱ ተነፋ። ከሰውነቱ ውስጥ መጥፎ ሽታ መውጣት ጀመረ። በዱንያ ላይ ነቢዩ እንደሱ አዛ ያደረገ ሰው አልነበረም። አላህ ዱንያ ላይ ያለ አዛውን አመጣ። ቀብር መቅበር እንኳን አልተቻለም ከነበረው መጥፎ ሽታ የተነሳ እዛው ላይ ባለበት ነው አፈር ያለበሱት። ዱንያ ላይ በዚህ ውርደት ወጣ። አኸራ ላይስ አላህ በሱ ምክንያት ቁርአን አወረደ። ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر። አላህ ቀን ይመጣል፣ ሰው እጁን በጸጸትና በቁጭት የሚበላበት ቀን ይመጣል ይላል። የቂያማ ዕለት። يا ليتني اتخذت مع الرسول سبيلا፣ ምን ነክቶኝ ነው የነቢዩን መንገድ መንገድ አድርጌ መያዝ ያልቻልኩትና እሳቸውን ያልተከተልኩት? يا ويلتى፣ ወይ ጥፋት ወይ ክስረት ይላል። لم أتخذ فلانا خليلا፣ እከሌን ጓደኛ ለምን አድርጌው ያስኩኝ? ሐቁን አውቄ እንድጠላ፣ እውነቱን ተረድቼ እንድጠፋ፣ እንድጠም ምክንያት ሆነኝ እያለ ያለቅሳል። ይህን ቃል ግን ዑቅባ ብን አቢ ሙዒጥ ብቻ አይደለም የውመል ቂያማ የሚያስተጋባው። በዱንያ ላይ መልካም ጓደኛን መምረጥ ያልቻሉ ሰዎች ሁሉ ይህንን አያት ያስተጋባል። ይህንን ቃል ያወጣል። ውርደት ነው ዱንያው አኺራ። ዘንድ ጓደኛ ለአንተ መጥፊያ መንገድ ይሆናል። እስልምና ታሪክ ውስጥ እነ ዑበይዱላህ ብን ጀህሽ፣ ዑበይዱላህ ብን ጀህሽ ማለት የእናታችን ረምላ ቢንት አቡ ሱፊያን ኡሙ ሐቢባ ባል የነበረው ለእስልምና ሲል አገር ጥሎ ሂዷል። ለእስልምና ሲል ከመካ ተሰዷል። ለእስልምና ሲል ሀበሻ ድረስ ሂዷል። ቤት ንብረቱን ጥሎ፣ ልጆቹን፣ ቤቱን፣ ሀብቱን ጥሎ ሂዷል። ግን ምን ሆነ? እዚህ ኢትዮጵያ ከመጣ በኋላ ጓደኛ መምረጥ አልቻለም። መጥፎ ጓደኞችን ያዘ፣ መስከር ጀመረ። ሰሓባ ለእምነቱ ሲል አገሩን ቤቱን ጥሎ የተሰደደ ሰው መጠጥ መጠጣት ጀመረ። በዛ በቃ ለእስልምና መሳደብ ጀመረ። እናታችን ረምላ ደነገጠች። ይባስ ብሎ መጨረሻው ላይ ከፈረ። ሰክሮ ገደል ውስጥ ገብቶ ወድቆ ነው በምን? በጓደኛ፣ በምን? በመረጣቸው አዋዋዮች ጥፋት ሆነ። እሷ ግን በእምነቷ ጸናች፣ በሱ ወንጀል አለቀሰች፣ አላህን ይቅርታና ምህረት ለመነች። አላህ እሱ መጨረሻውን ኩፍር አድርጎ ወሰደው። እሷን ደግሞ አላህ ለኢማኗ ጽናትና ለከፈለችው ዋጋ የነቢዩ ሚስት እንድትሆን አጫት። ኻሊቀል ከውን أمهات المؤمنين ከተከበሩ የነቢዩ ስ ሰለም ሚስቶች የሙእሚን እናቶች ተብሎ ክብር ከተሰጣቸው ሴቶች አደረጋት። ይህ ነው የአላህ ስራ። ልክ ከፊርዓውን ቤት አስያን እንዳወጣው ከኑህ ቤት ደግሞ አመፀኛዋን ሴት አወጣ። ይህ ነው የአላህ ሱና። ሰው ማንን ይመስላል? ዙሪያው ያለውን ሰው፣ አዋዋዩን ሰው፣ አብሮ የሚያሳልፈውን ሰው። ይዘን ረመዳን ትልቁ ስራው ይሄ ነው። ከነዚህ በሀያትህ ላይ ያሳለፍካቸው ጓደኛ ብለህ የመረጥካቸው አንተን የማይመስሉ፣ አንቺን የማይመስሉ፣ እምነትህን የማይወክሉ፣ ቢአህን፣ መባዲእህን፣ መሰረትህን፣ ማንነትህን ሊወክሉ የማይችሉ ሰዎች ለህይወትህ ጓደኛ አይደሉም። መርጠህ አትይዛቸው። ቅድም እንዳልኩት ትናንትም ሳነሳ እንደነበረው ለውጥ ላይ ስናነሳ አንተ አጠገብህ ሐራም የሚሰራው ጓደኛ እሱ እየሰራ መቼም እኔ ልቀመጥ አትልም። ይባስ ብለህ አንዳንድ ምን ይሆናል? ሰዎች ሐራምን ለመስራት ይደፍራሉ፣ አንተ ግን የሚሰሩትን ሐራም ለመቃወም ታፍራለህ። በእነሱ ተጽዕኖ ስር ትወድቃለህ። ሐራም ነው ብለህ ለመናገር ትሸማቀቃለህ። እነሱ በሐራማቸው ዘንድ ያ ስሜት የሚመጣው ምንድን ነው? በጓደኝነት ተጽዕኖ። ይህን ነው አስተሳሰብ አላህ የሚቀይር። ረመዳን ከዚህ አስተሳሰብ እንድንወጣ ነው የሚጋብዘው። ያንተ ጓደኞች እነዛ ሰዎች አይደሉም። ያንቺ ጓደኞች እንደዚህ አይነት እህቶች አይደሉም። አላህን የሚፈሩት፣ ጊዜያቸውን ለአላህ የሰጡት፣ በኢልም በቁርአን የሚለፉት፣ በሶላት የሚተጉት፣ አላህ ጋር የሚቃረቡት፣ በለቅሶ አላህን ይቅርታ የሚለምኑት ሰዎች እነዚህ ናቸው ያንተ ወዳጆች። نماذج سيء ሰዎች በጓደኛ ምክንያት እምነታቸውን ለቀዋል። ብዙ እህቶቻችን ዛሬ ወንድሞቻችን ከዲን የሚወጡት በምንድን ነው? በጓደኛ እኮ ነው፣ በአዋዋይ። እንደው ሐቂቃ ሰው እስልምና ነው ከእስልምና ይለቃል? مستحيل አይወጣም። ግን በሰዎች ተጽዕኖ እምነቱን ይለቃል፣ ማንነቱን ያጣል። ይህንን ለመቀየር ነው እስልምና ቆም ብለን እንድናስብ ረመዳን ጋር ያገናኘናል። ፉርሳ ቆም ብለህ ምረጥ፣ ራስህን ተመልከት፣ ፈትሽ ይላል። መልካም ጓደኛ ያለው ሰው በዛው ልክ ነው። ለዚህ ነው ነቢ صلى الله عليه وسلم مثل الجليس الصالح وجليس السوء كحامل المسك ونافخ الكير ይላሉ ረሱል ስ ሰለም። ጥሩ ጓደኛና መጥፎ ጓደኛ ያላቸው ሰዎች ምሳሌ ጥሩ ጓደኛ ያለው ሰው ሽቶ ነጋዴ ጓደኛ እንዳለው ነው። ሽቶ ነጋዴ ጋር የሚውል ሰው አቅም ካለው ይገዛል። መግዛት ባይችል ምናልባት ሀዲያ የማግኘት እድል ይኖረዋል። ወይ ደግሞ ያው ባያገኘው ጥሩ ነገር ሲያይና ሲያሸት ይውላል። መጥፎ ጓደኛ ምሳሌ ያለው ሰው አሉ ረሱል ስ ሰለም نافخ الكير ነው። ይህ ወናፍ የሚነፋ ወይም ብረት ቀጥቃጭ ጋር እንደሚውል ሰው ነው። በእስልምና የሚነወር የሚወገዝ ስራ የለም። ስራ ሁሉ ክቡር ነው በእስልምና። ግን የስራው ባህሪ ደግሞ ይለያያል። እሳት የሚነፋ ሰው ጋር ከተቀመጥ እሳቱ ተፈናጥሮ ልብስን ሊያቃጥለው ይችላል። እሳት እንኳን ባያገኘ አመድ ይሆንብሃል። ይኸው ጥሩ ነገርን አታይም፣ ጥሩ ነገር አንተ ጋር አይደርስም። የስራው ባህሪ ሊያመጣ ይችላል። ልክ እንደዚህ ነው ጓደኛ። ልክ እሳት እንደሚበላ ወይም ከመንገድ እንደሚያስወጣው እንደሚያቃጥለው ወይ ደግሞ ማንነቱን እንደሚያሳጣውና ጥሩ ያልሆነ ነገርን እያየና እያሸተተ እንዲውል የሚገደድ ሰው ይሆናል። ይዘን ጓደኛ አንተን ይገልጻል፣ ማንነት መለኪያ ይሆናል። ጓደኛህን ንገረኝ ማንነትህን ንገረኝ ይባላል። ሰው አዋዋዩን ይመስላል በምንም አይነት መገለጫ። በእያንዳንዱ የህይወት ዘይቤያችን፣ አኗኗራችን፣ አለባበሳችን፣ አነጋገራችን፣ ሁሉ ነገር ዙሪያችን ባሉ ሰዎች ነው። ጥሩ ጓደኛ ሲኖር ደግሞ በዛው ልክ ሰዎች ይቀየራሉ። አዋዋያቸው ሲያምር በዛው ልክ ዑመር ብን ኸጣብ ረዲየላሁ ዐንሁ አንድ ሰሓባ የዑመር ጓደኛ ነበረ። አያሽ ብን አቢ ረቢዓ ይባላል። አያሽ ዑመር ጋር አብሮ አድጓል። በጓደኝነት ኑሯል። የሀብታም ልጅ ነው። ተሰሚነት ያለው ጎሳ ውስጥ ነው ያደገው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ዑምራ ሲወጡ፣ ሂጅራ ሲወጡ ሙስሊሞች ሂጅራ ሲያደርጉ ዑመር ሂጅራ ሲወጡ እሱም ሂጅራ ማድረግ ፈለገ። ሂጅራ ሲወጣ ግን እንደ አቡ ጃህል ተጨነቁ። ይህ እንደዚህ አይነት አካባቢ ላይ ተሰሚነት ያለው ተጽዕኖ ፈጣሪ ሰው ሙሐመድን ተከትሎ ከወጣ ሰለዋቱ ዐለይሂ ወሰለም ብዙ ሰዎችን ይወስድብናል አሉና ማስቀረት ፈልገው አስፈራሩት። ሊፈራ አልቻለም። ብዙ ነገር ጫና ለመፍጠር ሞከሩበት፣ አልቻለም። መጨረሻ በጣም እናቱን ይወድ ስለነበር በእናቱ ያዘ። እናቲቱ ምን አለች? አያሽ አንተ ሂጅራ ከወጣ ምግብ አልበላም፣ ፀሐይ ላይ ነው የምውለው፣ ከፀሐይ አልጠለልም፣ ገላዬን አልታጠብም አለችው። ዘንድ እናትህ አሉት። በእናቱ ተጨነቀ። ዑመር ብን ኸጣብ አያሽ አሉት፣ እነዚህ ሰዎች እውነትን ካወቁ በኋላ ከእምነት ወደ ክህደት፣ ከተረዳ በኋላ ወደ ቅሌት ሊመልሱ ነው፣ ተው አሉት። እናቴ ያላቸው ዑመር እናትህ ራቡ ሲጠናባት ትበላለች፣ ፀሐዩ ሲበረታ ትጠለላለች፣ ተባይ ሲያስቸግራት ትታጠባለች። አንተን ግን ከእምነት ያወጣል አሉት። አልቻለም። እናቴ አላቸው። መጨረሻው ምንም ማድረግ አልቻለም። ምን አደረጉት? ደግሞ ጓደኛቸው አብሮ አደጋቸው ነው፣ ሊጠፋ እየወጣ ነው። ምንድን ነው ያደረጉለት? ፈረሳቸውን ሰጡት። ስትሄድ እኔም ፈረስ ይዘህ ሂድ አሉት። ምናልባት በአሁኑ ሰዓት ላይ መኪና መስጠት ማለት ነው። መኪና የምንዋዋሰው አብዛኞቻችን ለሐራም ነው፣ አላህ ያዘነላቸው ሲቀሩ። ዑመር ግን የኔም መኪና የኔም ፈረስ ያዘ አሉት። ምናልባት ፈረሴን ባየህ ቁጥር እስልምና ትዝ ብሎ መመለስ ትችላለህ። እንደፈሩትም ሆነ። ሄደ። ጫናው ሲበዛበት ወደ ኩፍሩ ተመለሰ። ወደ ነበረበት ኩፍር ሽርክ ውስጥ ተመለሰ። ዑመር ግን አልተውትም፣ ጓደኛቸው ነው። ሁልጊዜ አያት ይልኩለታል፣ ደብዳቤ ይጽፉለታል፣ መልእክት ይልኩለታል። መጨረሻ ላይ አንድ የቁርአን አያት ወረደ። እሱ ካመንክ በኋላ ክጄ ሐቅን ካወቅኩ በኋላ ጠፍቻለሁ፣ ከዚህ በኋላ አላህ ይምረኝ ብሎ ተስፋ ቆርጦ ነበር። ዑመር አንድ የቁርአን አያት ሲወርድ ላኩለት። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። ሁላችንም በተለያየ ወንጀል ውስጥ የተዘፈቅን ሰዎች፣ በተለያየ ባህሪያት ውስጥ ገብተን የጠፋን ሰዎች፣ ሰው አንዱ ትልቁ ችግሩ ተስፋ መቁረጡ ነው። ተስፋ መቁረጥ። አላህ ስብሓነሁ ወተዓላ ከወንጀሎች ሁሉ ከባድ ወንጀል ይላል በሐዲስ አልቁድሲ፣ የኔን ወንጀል፣ የኔን ምህረት፣ የኔን ይቅርታ ከእናንተ ወንጀል ጋር ማወዳደር ነው ይላል አላህ። ከባድ ወንጀል የሚባለው ይህን ወንጀል ሰርቼ አይምረኝም ፍጹም። የአላህ ምህረት እዝነት ከምንም ነገር የሰፋ ነው። ዘንድ ለዚህ ነው አላህ በቁርአኑ ላይ በወንጀል የተዘፈቁ በጥፋት ላይ የኖሩ ሰዎችን ያናገረበት ቋንቋ ዓብዲ የሚለውን ቃል የተጠቀመው። አላህ ዓብዲ የምትለውን ቃል ቁርአን ላይ ለተወዳጁ ባሪያው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ለከባድና ወሳኝ ጉዳዮች ላይ ያናገረበት ስም ነው። አላህ ትልልቅ ጉዳዮችን ነቢዩን ሊያናግራቸው ሲል ሙሐመድ አይደለም ብሎ የጠራቸው፣ አህመድ ብሎ አይደለም ያወራቸው፣ ዓብዲ እያለ ያናገራቸው። سبحان الذي أسرى بعبده، تبارك الذي نزل الفرقان على عبده، الحمد لله الذي نزل الكتاب على عبده። ትልልቅ ጉዳዮችን ሳነሳ አላህ ዓብዲ እያለ ነው የጠራቸው። የክብር መገለጫ ነው። ባሪያ ለጌታው የሚሰጠው ባርነት ክብሩን ከፍ ማድረጊያ ስለሆነ ነቢዩን ለዚህ ለትልልቅ ጉዳዮች ሲያወራበት የመረጠው ስም ነው። ለእኔና ለአንተም በወንጀል ለተዘፈቅነውም ሰዎች አላህ قل يا عبادي الذين أسرفوا على أنفسهم አለ። እናንተ በነፍሳችሁ ላይ ድንበር ያለፋችሁ ባሮቼ لا تقنطوا من رحمة الله፣ ከእዝነቴ ተስፋ አትቁረጡ አለ አላህ። ይህንን አያት ዑመር ደብዳቤ ሲጽፉለት አያሽ ብን አቢ ረቢዓ አለቀሰ። ጊዜው እንደደረሰም ገባው። ሐቅን ጥሎ መሄዱ ውስጡን ሰበረው። እንደገና ተውበት አድርጎ ወደ እስልምና ለመመለስ ምክንያት ሆነው። ተውበት አድርጎ እስልምናውን ጀድዶ ወደ መዲና ተመልሶ መጣ። ከኩፍር በኋላ ወደ እምነት ለመምጣት፣ ከጨለማ በኋላ ወደ ብርሃን ለመመለስ ምክንያት ሆነ። ምን? ዑመር ጓደኛው ስለነበር፣ የእሱ መጥፋት ጠፍቷል ብለው ስላልተውት፣ ዑመርን እሱን ለማዳን ስለሰሩለት ለመመለስ ምክንያት ሆነ። ረመዳን የዚህ አይነት ሰዎችን በህይወታችን ላይ እንዲኖሩ እድል ይሰጠናል። ጓደኞቹ እንዲመጡ በር ይከፍትልናል። ይሄን ነው ረመዳን በትክክል ለውጥን ለማምጣት ትልቁ የታሪክ ምዕራፍ፣ መጠቀም ለሚችሉ ሰዎች ትልቁ እድልና በር የሚሆንላቸው። ከዚህ አንጻር ነው ይሄን ስሜት ለማጎልበት፣ ይሄንን ባህሪ በእኛ ውስጥ ለማምጣት ጥረት ማድረግ ያለብን።
ኢንሻአላህ የእናንተ አሱር እድል እንኳን አይሰጥም ለማለት። Okay፣ ቀሪው ሀሳብ ላይ ምናልባት መቋጨት ይኖርብኛል ብዬ አስባለሁ። የመጨረሻው point ላንሳ። ተግይር ረመዳን ለውጥ የመቀየሪያ መድረክ ነውና ልንቀየርበት ከነበርንበት አስተሳሰብ ከምናውቀው የዘልማድ አጿጿም ረመዳን መጣ፣ ጹመን ወጣን፣ በቃ የሆነ ነገር አደረግን፣ እንተሃ ለይለቱል ቀድር ቆምን ምናምን ብለን ከዛ መንፈስ ወጥተን ረመዳን ትልቅ የሆነ ፓኬጅ ነው። ትልቅ በህይወታችን ላይ የምንለወጥበት እድል ፉርሳ ነው። ምናልባት የሚቀጥለው ዓመት ረመዳን ለመድረስ ዋስትና ያለው ሰው ከመካከላችን የለም። ማንኛችንም እንደምንደርስም አናውቅም። إذن እንዴት እንለወጥበት? አላህ ስብሓነሁ ወተዓላ መዋሲመ ሊልኸይር በህይወት ላይ አጋጣሚዎችን ይሰጣል፣ እድሎችን ያቀርባል። ሰዎች ሊለወጡና ሊጠቀሙ የሚችሉባቸውን መድረኮችን ይከፍታል። መለወጥ ለሚፈልጉና ለሚሹ ሰዎች እኛ በሀያታችን ላይ መለወጥ አለብን ብለን የምናስበው ብዙ ነገሮች አሉ። ቅድም እንዳልኳችሁ ረመዳን የህይወት አጠቃላይ እሳቤዎቻችንን ለማስተካከል ነው የሚመጣው። አኽላቃችንን ለማከም ለማረም ትልቁ የእኛ ችግር አንዱ የአኽላቅ ችግር ነው። የኢባዳ ችግር ነው። አላህ ጋር ያለን ግንኙነት፣ ኢባዳዎቻችን ላይ የምንፈጽማቸው ተግባራት፣ ስነ ምግባራችን መውደቅ፣ የማንነታችን እሴት መበላሸት ነው። ሰው መብዳውን እሴቱን ካጣ ይጠፋል። የአኽላቅ የሚባለው ነገር ረመዳን አንዱ ትልቁ ተግባር ምንድን ነው? አኽላቅ ነው። ለዚህ ነው ረሱል ስ ሰለም إذا كان يوم صوم أحدكم فلا يرفث ولا يصخب إذا سابه أحد أو قاتله فليقل إني امرؤ صائم አሉ ረሱል ሰለም። አንደኛችሁ ጾመኛ ሆኖ በሚውልበት ዕለት መጥፎ ንግግርን አትናገሩ፣ መጥፎ ተግባርን አትፈጽሙ፣ ግንኙነትን አትፈጽሙ ይላል። إذا سابه أحد አንድ ሰው መጥቶ ቢሰድባችሁ፣ أو قاتله ወይ ሊገላችሁ ቢመጣ فليقل إني امرؤ صائم ጾመኛ ነኝ ብላችሁ መልስ ስጡ አሉ ረሱል ሰለላሁ ዐለይሂ ወሰለም። ጾማችን የሥነ ምግባር መቀየሪያችን ማስተካከያችን ዕለት ነው። እስልምና ከማንም በላይ ለክብር የሚጨነቅ ዲን ነው። በምንም አይነት መልኩ የሰዎች ክብር እንዲደፈር አይፈልግም። ሰዎች እንዲዋረዱም አይሻም። ክብራችን ሊጠበቅ ይፈልጋል። ለዚህ ነው እኮ እስልምና ውስጥ ልጆቻችሁን፣ ሴቶቻችሁን ፊት መምታት የተከለከለው። ፊት ሰው የተከበረው ቦታ ነው። ፊት መምታት በእስልምና የተወገዘ ነው። ልጆቻችሁ እንኳን መቅጣት ከፈለጋችሁ ፊቶቻቸውን አትምቷቸው ነው። ኢሃና ነው፣ ውርደት ነው የሚያጎናጽፈው። የበታችነትን ስሜት ነው እያሳደገ እያዳበረ የሚመጣው። ሰዎች የበታችነት ስሜት። ለዚህ ነው አረቦች እኮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ ትልቁ ዱዓቸው ከሚባሉት ዱዓቸው ውስጥ ጠቅላይ ከሚባሉት አንድ ዱዓ ነው። اللهم إني عبدك وابن عبدك وابن أمتك ناصيتي بيدك። ናሲያ ማለት ምንድን ነው? ውርደትን ሲገልጹ፣ የበታችነታቸውን ሲያረጋግጡ፣ ለአላህ ባርነታቸውን ሲገልጹ የመጨረሻው እንትን ላይ ሲሄዱ ምንድን ነው ያሉት? እኔ የወንድ ባሪያ የአደም ልጅ ነኝ፣ የሴት ባሪያ የሐዋ ልጅ ነኝ። ناصيتي بيدك ነው ያሉት። የፀጉር መብቀያ ጫፌ በአንተ እጅ ነው ያለው። በቃ አንድ ሰው አንተን ሲጥልህ ወይም ደግሞ ስትጣላው የበላይ ሲሆን ኃይል ሲኖረው ምናልባት እጅህን ይዞ ቢጎትትህ፣ ትከሻህን ይዞ ቢስብህ፣ ወይ እዚህ ጋር ይዞ ቢጎትትህ normal ነው። የፀጉርህን ጫፍ ይዞ ቢስብህ ግን ምን ያክል ቢንቅህ ነው? ውርደት ነው ማለት። ለዛ ነው ከዚህ በላይ የተከበረ ቦታ የለኝም። ይህንን የፀጉር ጫፌን የፀጉር መብቀያ ግንባሬን ለአንተ አዋርጃለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ዒዛ ሰው ክብር የሚሰማበት። ለዚህ ነው እኮ አላህ የሰው ልጅ ትልቁ የክብር ቦታ የሆነው ግንባሩ ለማንም ዝቅ የማያደርገው ለአላህ እንዲያደርገው ፈለገና ይሄንን ክብርህን ለአላህ ስለሰጠህ ደግሞ ባሪያ ሱጁድ ሲያደርግ በግንባሩ ነው የሚደፋው። أقرب ما يكون العبد عند ربه وهو ساجد ረሱል ሰለላሁ ዐለይሂ ወሰለም። ባሪያ ለጌታው ቅርብ የሚሆን ቦታ ሱጁድ ላይ ነው። ለምን? የተከበረ ጀብሃህን ለጌታ ያዋረድክበት ቦታ፣ ክብርህን ለማንም የማትሰጠውን ክብርህን ለአላህ የሰጠህበት ቦታ፣ ራስህን ስታዋርድ አላህ ደግሞ ከፍታን ይሰጣል። ለዚህ ነው ነቢዩ ስ ሰለም ዱዓን ማድረግ ሱጁድ ላይ ነው። فاجتهدوا في الدعاء እዛ ላይ ታገሉ። ረዣዥም ሰዓቶችን ያው ነፍስያ ሲበላሽ ውስጥ ሲደክም ይከብዳል። ኢማም እንኳን ትንሽ ሲያረዝም ምነካው ነው የምንለው።
ከባድ ቦታ ነው ረመዳን። ለምን? ባሪያ ለጌታው ቅርብ የሚሆንበት ቦታ ነው። ይጨንቀናል። ኢብን ተይሚያ ረሕመቱላህ ዐለይህ ሸይኽ አልእስላም በህይወትህ እንደው ይላሉ አልፎብህ ያውቃል ተመኝቶ ታውቃለህ? ሱጁድ ላይ ሆነህ ላለመነሳት የተመኘህበት ጊዜ? ረጃጅም ሱጁዶች፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ረጃጅም ሱጁዶች። እናታችን አይሻ አንዳንዴ ነቢዩ ሱጁድ ላይ ሆነው ከመዘግየታቸው የተነሳ ህይወታቸው ያለፈ እየመሰለኝ በህይወት መኖርና አለመኖራቸውን ለማረጋገጥ የልብ ትርታቸውን ለማዳመጥ ጆሮዬን አስጠጋ ነበር ትላለች። ተዘሉል ቅድም እንዳለው ውርደት፣ የበታችነት ስሜት ለአላህ የምታረጋግጥበት ሪፍዓ ነው። የኔ ያንተ ክብር እዛ ላይ ነው ያለው። ሱጁድ ላይ ነው። ኢዘን እስልምና ለዚህ ነው ይህን ቦታ ያከበረው፣ ፊት እንዳይመታ፣ ሰው ልጅ ኢሃና ውርደት እንዳይሰማው፣ ይህን የተከበረ ፊቱን ለአላህ እጅ እንዳያስተናንሰው፣ ለአላህ እጅ እንዳይሰጠው አድርጓል። በዚህ ስሜትና በዚህ መንፈስ ውስጥ ሆነን ለውጥ ውስጣችን ለአላህ የሚከፈትበት፣ ራሳችንን የምናዋርድበት፣ ተዘሉል የምናደርግበትን፣ ኢሃና እንዳይሰማን፣ የበታችነት ውስጥ እንዳንገባ ወደ አላህ የምንቃረብበት ስሜት እንዲኖር ለማድረግ ነው። ኢዘን አኽላቅ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳልኳችሁ ክብራችን፣ ሰው ክብር፣ የውስጡ ክብር፣ የበላይነት ስሜቱ መንፈስ ያለበት ቦታ እንዲደክም ስለሚፈልግ ጾም አንዱ ትልቁ ስራ ክብርህን እንኳን እንዳትደራደርበት የተባልከውን ክብርህን ለጾም ብለህ እንድትሰጥ። ጾመኛ ስንቱ ልትገደል እየመጣ ነቢዩ ሰለም አንድ ሰው ሊገልህ ቢመጣ ዝም ብለህ እንዳትገደል ብለዋል እኮ። ክብርህን ሊደፍረው ቢመጣ ተጋደል ነው የተባለው በእስልምና። ክብርህን ሊደፍር የመጣ ሰው እንድትጋደል ነው የታዘዝከው። ከገደልከው የጀሃነም ነው፣ ከሞትክ የጀነት ነህ ነው ያሉት። ለክብር የሚደረግ ነገር ሰው ክብሩ እንዲነካ አይፈለግም በእስላም ውስጥ የማንም ክብር ኢሃና እንዳይሰማው፣ ውርደት የበታችነት እንዳይመጣበት። ጾም ሲመጣ ምንድን ነው አንዱ ይህ ስነ ምግባርን ማደሻ፣ ውስጥን ማከሚያ፣ አኽላቅን መለወጫ ነው። የጾምህ ዕለት የስነ ምግባርህ ማደጊያ ዕለት ነው። የምትችላቸውን ውስጥህ ላይ ያሉትን ነገሮች እንኳን ለአላህ ብለህ የምትተውበትና ከአላህ የምትፈልግበት ነው። ይዘን ለውጥ በስነ ምግባር፣ አኽላቅ፣ ማንነት፣ ባህሪ፣ ቤተሰባዊ ትስስር፣ ወንድማማችነት ግንኙነት፣ የህይወት አቅጣጫችን፣ አመለካከታችን፣ አስተሳሰባችንን የምንለውጥበት መድረክ ነው። ረመዳን የለውጥ ወር ነው። ለውጥም በረመዳን ውስጥ ልንኖረው ግድ ነው። ረመዳን ጋር በትክክል መገናኘት የቻሉ ሰዎች ይለወጣሉ። ረመዳንን በትክክል መጾም የቻሉ ሰዎች ባህሪያቸው ይቀየራል፣ አስተሳሰባቸው ይለወጣል። ለዚህ ነው አብዛኞቻችን መስጊድ የቀረነው እኮ በረመዳን ገብተን ነው አይደል? ለብዙዎቻችን መለወጫ ምክንያት ሆኗል። ያ ማለት ረመዳን ሰውን ይለውጣል። በትክክል ለተጠቀመበት ሰው ለውጥን ያመጣል። ላልተጠቀመበት ሰውስ ሙሩረን ኪራም ነው፣ ዝም ብሎት ያልፋል። ያ ከባድ ስሜት ነው። ያንን ከባድ ስሜት አክመን ትክክለኛ አላህ የሚፈልጋቸው ባሪያ ሆነን ለመውጣት በዚህ ወር ላይ ጥረት እናድርግ፣ እንለወጥ። አስተሳሰባችን ለውጥ፣ አመለካከታችን ለውጥ፣ ግንኙነታችን እናስተካከል። አላህ ጋር ያለንን ግንኙነት ከምንም ነገር በላይ ቅድሚያ ሰጥተን ለውጥ። በዙሪያችን እርስ በርስ ያለንን ግንኙነት ትስስር እናስተካክልበት። ይሄ ረመዳን የመጠቀሚያችን ወር ሆኖ ይለፍ። በህይወታችን የመጨረሻ ንግግሬ ብዙ ረመዳኖች ጾመን ሊሆን ይችላል። እነዛ ረመዳኖች ማንነታችንን ሳይቀይሩ ውስጣችንን ሳይለውጡ አልፈዋል። ምናልባት ይህን ዓመት ረመዳን እስቲ እንደ መጀመሪያም እንደ መጨረሻም ረመዳን አድርገን እንቁጠረው። ምናልባት እስከ ዛሬ የጾምነው ጾም ዋጋ ቢስ ሆኖ የምንፈልገውን ነገር ሳያረጋግጥ ተቋም በእኛ ህይወት ውስጥ ሳያመጣ አልፎ ሊሆን ይችላል። ዛሬ ላይ የመጀመሪያ ዓመት ጾም እንደሚጾም ሰው ሆነን እንጾም። የመጀመሪያ ብቻ አይደለም፣ ምናልባት የመጨረሻም አድርገን እንጾምበት። ለምን የሚቀጥለው ዓመት ለመድረስ ማንም ዋስትና ስለሌለ። አንድን ስራ በጽናት ለመስራት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰውየው ምንድን ነው ያላቸው? ትክክለኛ ሶላትን ለመስገድ እንዴት አድርጌ ልስገደው ብሎ ሲጠይቃቸው صل صلاة مودع አሉት። ስትሰግድ የስንብት ሶላት ስገድ አሉት። ዙሁርን ስትሰግድ አሱር እንደማትሰግድ እርግጠኛ ሆነህ የመጨረሻ አላህ ጋር የምትገናኝበት ሶላት እቺ የዙሁር ሶላት እንደሆነች አስባት። እቺ የመጨረሻ ስራ ነው። ሐቂቃውን እኮ ያ ነው፣ ግን ኢማኑ ስለሌለ ሞት የሚባለው ነገር ለእኛ ሩቅ ነው። ይህን እንድናስብ ነው የሚፈለገው። ይሄ ረመዳን የኛ የመጨረሻ ዓመት ረመዳን አድርገን እናስበው። ስንጾም ለይለቱል ቀድርን ስንጠብቀው በህይወታችን ላይ የመለወጫ ምዕራፍ፣ አላህ ጋር የመታረቂያ የማስተካከያ ፋይል። ለይለቱል ቀድር ማለት የመወሰኛ ሌሊት ነው። የዓመት ፋይላችን የሚወሰንበት ሌሊት ነው።
ያለፈ ፋይላችን ሁሉ የሚለወጥበት፣ የእርቅ ግንኙነት አላህ ጋር የሚመሰረትበት፣ ውስጣችን ውጫችን የሚለወጥበት አድርገን እናስበው። በዚህ ስሜት እንጾም። ከዚያ አልፈን ረመዳን በትክክል ስንጾመው ረመዳን ዒድ ሲመጣ ሙስሊሞች ምን እንዲባባሉ ነው? بارك الله لك፣ ዒድ ሙባረክ እኮ አይደለም፣ እንደ ሱና እንደ ልምድ ይባላል። ከሱና ዋሪድ ነው የመጣው፣ تقبل الله منا ومنك ነው አይደል? ጹመህ ማሻአላህ በቃ ጾምናት ኢዕቲካፍ አረግነው ሐረም ላይ 27ን ቆምነው አይደለም። ሙእሚን ጾሞ ምን ይጨነቃል? ይህ ስራ የአላህ ዘንድ ተቀባይነትን አግኝቷል። ለዛ ነው በደስታ ቀን በማፍጠሪያ ዕለት አላህ አንተንም እኔንም ይቀበለኝ አንቺንም እኔንም ይቀበለኝ እያል አላህን እየለመንክ እንድትውል የታዘዝከው፣ ቀቡልን እንድታስብ፣ አላህ ዘንድ ተቀባይነት እንድታስብ በዛ ስሜት እንጾመው። ኢንሻአላህ በዚህ ስሜት መጾም የኡማው አንድነት የሚረጋገጥበት፣ ኡማው ላይ የደረሰው ሀዚማ ሽንፈት፣ ውርደት የሚነሳበት። እስልምና በታሪኩ ረመዳን ብዙ ድሎች ተስተናግዷል። ምናልባት እኛ ትክክለኛ ጾም ጾመን ኡማው ራሱን ከፍ የሚያደርግበት ጊዜ ቢመጣ እንጾም፣ በመካከላችን ያለን ግንኙነት እንድናስተካክል እናድርግበት አደራ እላችኋለሁ። ምናልባት እዚህ ሀገር ላይ በተወሰነ ደረጃ በጣም በትንሽ ጉዳይ ወንድምና እህቶች ትንሽ መፈራረቅ ይታያል። ቅድም እንዳልኩት ወደ አንድነት ነው። ያን መስመር ለማስተካከል ስራ እየሰራ ነው። እኔ በራሴ የሆነ ነገር ለማድረግ እየሞከርኩ ነው። ግን እኔም ሌላም ወንድም ያስፈልጋል ብዬ አላምንም። ከነፍስያ እንውጣ፣ ከስሜት እንውጣ፣ ወደ አንድነት እንውጣ። መሰባሰባችን፣ አንድነታችን ለሁሉ ነገር ዋስትናችን ነው። ወንድም ትናንት ስል ነበር፣ الإنسان قليل بنفسه كثير بإخوانه። ሰው በራሱ ትንሽ ነው፣ በወንድሞቹ ግን ብዙ ነው። በሌሎች ነው። ትንሹን ነገር በብዙ መልኩ ልናክመው የምንችለው በመገናኘት ነው። እዚህ ነው ነቢ ስ ሰለም مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى عضو تداعى له سائر الجسد بالسهر والحمى። ሙእሚኖች ሲተዛዘኑ፣ ሲረዳዱ፣ አንዱ ለአንዱ ሲተጋገዙ እንደ አንድ አካል ናቸው። አንድ የሰውነት አካል ቢጎዳ ሌላው አካል እንቅልፍ አጥቶ እንደሚያድረው ሁሉ ሙእሚንም ወንድሙም ወንድሙ ተነኩ። እንደ ሙእሚን እኮ እንኳን አብረን እየኖርን ቅድም እንዳልኩ አንድ አይነት አስተሳሰብ ውስጥ ያለን ሰዎች አይደለንም። ስለማናውቃቸው ሰዎች ነው እኮ እያለቀስን ያለ ነው። ስለ ፍልስጢን እናለቅሳለን፣ ስለ ሶሪያ እንጮኻለን አይደለም። እንዴት ነው የነዛን ዱዓ የሚሰማልን? እኔ እናንተ በትንሽ ጉዳይ እየተባለ አይብ ነው፣ ነውር ነው እንጂ መዘርጋት እኮ ያሳፍራል። በምን አይነት ስሜት ነው እንጂ ዘርግተን ያይ ዱዓ የምናደርገው? ወንድሜ ለወንድሜ መተናነስ ሳልችል፣ ለወንድሜ ነፍስያዬን ማሸነፍ፣ ለእህቴ ነፍስያዬን ማሸነፍ ሳልችል፣ እባካችሁ ያሳፍራል። አይብ ነው። ከዚህ ነውር እንውጣ። ይህ የትንሽነት መገለጫ ነው። ሙእሚን ለትልቅ ነገር መኖር ሲችል፣ ትናንት ሳወራ እንደነበረው ለትልቅ ነገር ነው፣ ለትልቅ ሪሳላ ነው። ከትንሽ ነገሮች እንውጣ፣ ከፍ እንበል። ዘንድ እኔ ልሸነፍ፣ እኔ በታች ልሁን፣ እኔ ዝቅ ልበል። ዝቅታችን ከፍታ ነው በእስልምና። ما تواضع أحد لله إلا رفعه، ما زاد الله عبدا بعفو إلا عزا። ወንድም ለወንድሙ አይተናነስም አላህ ከፍ ያደረገው ነው እንጂ። ወንድም ወንድሙን አውፍ አይልም ክብርን የጨመረለት ቢሆን እንጂ አሉ ረሱል ሰለላሁ ዐለይሂ ወሰለም። إذن ይህን ክብር እንፈልግ፣ በዚህ ስሜት ውስጥ እንኑር። አላህ ዘንድ አውፍ ከሚላቸው ሰዎች መሆን አንፈልግም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ይናገራሉ። የውመል ቂያማ ሁለት የተገዳደሉ ሰዎች አላህ ፊት ይቀርባሉ። አንዱ ደም ዋጋው እንዲከፈለው፣ ጌታዬ ነፍሴን አጥፍቷል፣ ደሜን አፍስሷል፣ ዛሬ ቂሷስ እፈልጋለሁ ይላል። አላህ ግን ምን ይለዋል ለረሱል ሰለላሁ ዐለይሂ ወሰለም? أوغير ذلك ما تحب፣ ከዚህ የተሻለ ነገር እንዲሆንልህ አትወድም ይለዋል አላህ። ጌታዬ ከዚህ የተሻለ ምን አለ ይለዋል። በርቀት ትልቅ ህንፃን የሚያምር ውብና በጣም የሚያምር ህንፃን የተሰራ ቤት ያሳየዋል። ያ ቤት ይህንን ማግኘት አትሻም ይለዋል። ጌታዬ ይህንን ለማግኘት ምንድን ነው ዋጋው ይለዋል። በምን ስራ ነው ላገኘው የምችለው? በትንሽ ስራ ይለዋል አላህ። በምን? ወንድምህን አውፍ በማለት። إذن አውፍ ብየዋለሁ ይላል። አላህ ምን ይለዋል? خالق الكون፣ አውፍ ያልከው ወንድምህን እጅህን ይዘህ ተያይዛችሁ አንድ ላይ ግቡበት ይላል خالق الكون። ይህ ብቻ ነው ውስጥ። እባካችሁ አይደለም ተበታትነን አንድ ሆነን አልቻልንም። ጠላቶቻችን ليل ونهار ይለፋሉ ኡማውን ለመበተን፣ እኛን ለማዳከም። እኛ ደግሞ እናግዛቸዋለን። لا تعن عدوك بالقتل نفسك ይላሉ አረቦች። ጠላቶች እንዲገድሉ መሳሪያ አታቀብላቸው፣ ራስን አታመቻችላቸው፣ ለእርድ አታቀርብላቸው። ለምን?
እውቀት ተግባር ነው። ሰዎች እንዲያውቁትን ዲን በስራ ይግለጹት፣ ሰርተው ያሳዩን፣ ማንነታቸውን ዝቅ አድርገው ይቅረቡልን። ያን ጊዜ ነው አውቀዋል የምንላቸው። ከዛ ውጭ ጥቅም የለውም። ቁርአኑን ብንሐፍዘው፣ ቡኻሪ ብንሸመድደው። አንድ ዓሊም እከሌ እከሌ እኮ ቡኻሪን ሐፈዘ ብለው ነገሯቸው። ሐዲሱን ብቻውን ነው ስራውን ነው አብሮ ያሐፈዘው አሏቸው። ስራው ጋር ከሆነ በእርግጥ አዲስ ነገር ጨመረ። ነገር ግን ሐዲሱን ብቻ ከሆነ ያሐፈዘው እቤት ውስጥ library ላይ ቡኻሪ እያለ ቡኻሪ እንደመጨመር ነው የሚቆጠረው። ምን ይጠቅማል? አንዱ ቡኻሪ ካልተሰራበት ሌላ ቡኻሪ የሚመጣው ስራው ነው ከኛ የሚፈለገው። በዚህ ስሜት ውስጥ ነው። ለጀማዓ ጥረት እናድርግ። አደራችሁን አንድነታችሁን ጠብቁ። መጠለያ ነገር ድርጅቶቻችሁን፣ ተቋማችሁን ጠብቁ። ለሌሎች በር ከፍታችሁ ሌሎች እንዲጫወቱባችሁ ፈላጊ ለማኝ እንድትሆኑ አታድርጉ። ይሄን ነው አደራ የምላችሁ። ሁልጊዜ ወደ ዋህዳ፣ ሁልጊዜ ወደ አንድነት፣ ሁልጊዜ ወደ ጀማዓ እንቅረብ። ይሄ ረመዳን የዚህ ማሳያ ይሁን። ማንንም እርቅ እንዲያመጣ አትፈልጉ። የትኛውም አካል ሽማግሌ ሆኖ እንዲመጣ አትፈልጉ። እኛ እንምጣ፣ እኛ እንቅረብ። ለምን አንዳንዴ ማለፍ ካልተቻለ ማለፍን ማን ያስተምራል? እኛ ቃሉን እናወራዋለን፣ ተግባሩን እንሸሸዋለን። ይሄ የሙእሚን ሲፋ አይደለም። ስለዚህ እባካችሁ አደራችሁ በትንንሽ ነገር ለዛው ቁም ነገርና የሚታይ ነገር ኖሮ ቢኖር ደስ ይላል። ተበደል ምን ተባለ? አሉባልታ ሰማን። አንድ ዳኒ ስለ አሉባልታ ያወራል አይብለው ነውር ነው አይባልም። ከዚህ መውጣት አለብን። ከፍ እንበል። ሙእሚን ይህ አይደለም። ቁርአን ላይ እኮ ሰሃባዎችን እኮ ነው ፋሲቅ ያላቸው አይደለም? إن جاءكم فاسق بنبإ فتبينوا አለ። ነገር ይዞ የሚመጣችሁ ፋሲቅ ነው። ሰሃባ ነው ፋሲቅ የተባለው። ከዚህ ስሜት እንውጣ፣ ከፍ እንበል፣ ወደ ጀማዓ እንቀርብ፣ ጀማዓ ጋር እንተሳሰር፣ አንድነታችንን እናጠናክር፣ ተቋማችንን ጠብቅ። ዛሬ ይህን ተቋም አንድ ብትሆኑ አይደለም አንድ መስጂድ 10 መስጂድ ለሌላው መትረፍ ትችላላችሁ። ዛሬ ግን እናንተ መሆን አልቻላችሁ። ለምን ተበተናችሁ? ቁዋችሁን ኃይላችሁን በተናችሁ። ይሄ አይብ ነው። እኔ ቀጣይ ፕሮግራም ላይ አብዛኛው ሰው አንድ ሆኖ በአንድ ጥላ ስር ሆኖ እንደማገኘው ተስፋ አደርጋለሁ። ምኞታችን ይሆናል። ይሄ ተቋም ለማንም ለብዙሃኖቻችሁ ይበቃል አይደለም? እኛን ጠቦንም ያለ አይደል አይደለም፣ ሰፊ ነው። ዛሬ የተቸገርነው እኮ መስጊድ የገባው ሰው ለማስወጣት ነው የምንቸኩለው። ለእኛ ጠቦናል። እንድንሆን የፈለገው ግን የራቀው እንድናመጣው ነው።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።